ሰላም ውድ ኢትዮጵያውያን፣ ዛሬም ያው አጋጣሚ ዩቲዩብ ላይ ያው ሀገራችን ውስጥ በቴሌቪዥን የተደረጉ ፕሮግራሞችን ዩቲዩብ ላይ ስለሚለቋቸው የግድ ርዕሶቹን አይና እመለከታለሁ። ጠቃሚ ከሆነ መልስ መስጠት የሚችልበትን ከሆነ ደግሞ መናገርም ያው ኢትዮጵያ ውስጥ ብትናገሩም ይሄን ያህል ተደማጭነትም ስለሌለ አምባገነን ነው ያጋጠመው መንግስትም በፊትም የነበረው አሁንም ያለው እንደው common sense ያለው ባለስልጣን ይኖራል የሚል ግምት ነበረን። እያደር ግን ያው እንደምታዩት ቀደም ባሉት የስነ ጽሁፍም ይሁን በኦዲዮ ወይም በቪዲዮ ባስቀመጥኩት የራሴ አስተያየቶች ላይ ኢትዮጵያ ውስጥ ብዙ ብለናል። ኢትዮጵያ የሃይማኖት ችግር የለባትም። የኢትዮጵያ ችግሯ የኢኮኖሚና የአመራር ደህና government አለመገኘቱና ህግ አራዊት እንዲለወጥ የሚተጋ መንግስት ባለመግኘታችን ብቻ ነው። የሃይማኖት ችግር ያለ ይመስል የሚገርም ነገር ነው የሚካሄድ ያለው። ከ1983 ጀምሮ ህወሓት የሚባል ወንበዴ ቡድን አዲስ አበባ ሲገባ ኢትዮጵያን ለመከፋፈል በብዙ መንገድ ነው። ምክንያቱም ታላቋ ትግራይን ለመመስረት ኢትዮጵያ የምትባል ሀገር መከፋፈል አለባት፣ የተለያየ ሀገር መፈጠር አለበት ብለው ይህን እንግዲህ ደጋግሞ መናገር ለቀባሪው ያረዱት ነው። ግን የተኛ ህዝብ ስላለ መናገር አለብኝ። አንቀጽ 39 የመገንጠል ጥያቄ በኢትዮጵያ የብሔረሰብ እድል እስከ መገንጠል አንቀጽ 39 ህግ አራዊቱ ላይ ማለት ነው። ያን ለማስፈጸም የግድ በሃይማኖት፣ በኢኮኖሚ፣ በፖለቲካ በእነዚህ ረገድ አገሪቷ መበጥበጥ አለባት በህወሓት አመለካከት። ከዛ ውስጥ አንዱ ሃይማኖት ነው። ሃይማኖት እንደ አሸን የፈላው እኔ ያስታውሳለሁ። ኤርትራ ላይ የተከለከሉ Jehovah Witness የሚባለው ሃይማኖት ውስጥ ያሉ እንዳለ አዲስ አበባ ገብተው ያው እኔ accent ኣቸውን በደንብ ስለማቅ በተለይ ጥቁር አንበሳ ሆስፒታል አካባቢ መንገድ ይዘጉ ነበር። ኢሳያስ አፈወርቂ ሲከለክላቸው ወደዛ መጡ። በደርግ የኢትዮጵያ መንግስት ዘመን ልክ እንዳሁን እንደ ኤርትራ አይፈቀድም። ካቶሊክ እና ተዋህዶ እና ሙስሊሙ ነው ይፈቀድለት የነበረው። ምክንያቱም ኢትዮጵያ የሃይማኖት ችግር የለባትም። በቂ የሆነ የሃይማኖት ተቋሞች አሉ። ነገር ግን 1983 በተለይ በጣም ያስገረመኝ አንድ የናይጄሪያ ሀብታም በጣም ተነገረለት በጋዜጣ አዲስ ዘመን ሳይቀር እኮ ነው የዘገበው። እኔ እሱን ነገር ሳስታውሰው ይገርመኛል። እንዴት እንደሚያድን ከተራ ሰው ተነስቶ የራሱ የግል አውሮፕላን እንዳለው ምናምን ሁሉ አዲስ አበባ ላይ ሲነገር እኛ በቃ ምን አፍዝ አደንግዝ እንደጣሉብን አናውቅም። ዝም ብለን እናዳምጥ ነበር እና አቀባበል ለማድረግ ሁሉ እንሄዳለን። መስቀል አደባባይ ስብሰባ አለ ምን ሲሉ ነበር። ግን በወቅቱ ያው የነበረው መንግስት አልፈቀደም። መስቀል አደባባይ ላይ ሰውየውን የት እንደተቀበሉት አናውቅም። ነገር ግን ዝም ብለን ነበር የምናዳምጠው። እኛም ራሳችን ፈዘናል እኮ ህዝቡ የምነካው ነው የምንለው። ለምን እኛ የነበርነው ኤርትራ ውትድርና ውስጥ ነው። ከዛ ስንመለስ ሀገሪቷ ውስጥ የነበረው ወከባ፣ ቃልቻ ምናምን፣ ጠንቋይነት ሁሉ ተፈቅዶ የማውቀው ሰው ጅቡቲ ላይ ጠንቋይ ሆኖ ነበር። በጣም የምናውቀው ሰው እኔ እሱን ነገር ሳስታውስ ይገርመኛል። እንደገና ሰፈራችን ውስጥ ይኖር የነበር አንድ ልጅ እንደዚሁ ጠንቋይ ሆኖ ቶሎሳ ሰፈር አካባቢ አንቱ ተብሎ ይሰገድለት ነበር አሉ መጋረጃ ውስጥ። ይሄ እንግዲህ ተመልከቱ፣ የቃልቻም ሃይማኖት ድሮ ቢሾፍቱ ላይ ለቆሪጥ ይገብራሉ ይባሉ የነበሩት የኢሬቻ ራሱ እንደ መልካም ነገር እንደ ባህል ተቆጥሮ እኛ የምናውቀው በሃይማኖትነቱ ነው፣ ባዕዱ አምልኮ ነው። በትክክለኛ ስሙን እየጠሩ የሚያደርጉትን ነገር ሁሉ እናውቃለን። እነሱም የደብረ ዘይት አካባቢ ነው። ይሄ አንዱ ወከባ ነው። ጭራሽ የኦሮሞ ባህል አድርገውታል። የመላ ኦሮሞ ኢሬቻን እኛ የምናውቀው የደብረ ዘይት አካባቢ ወይም ቢሾፍቱ፣ እንደውም ቢሾፍቱ ስሙ ተቀይሮ ነበር እኮ አሁን ቢሾፍቱ መባል ተጀምሯል። ቢሾፍቱ ማለት በኦሮምኛ አስቀያሚ ማለት ነው። ሌላ ትርጉም የሚሰጡት ግለሰቦችም አሉ። ትክክለኛ የሸዋ ኦሮሞዎች ቢሾፍቱ ምንድን ነው ብዬ ስጠይቅ አስቀያሚ ማለት ነው ብለው ነው ትርጉሙን የነገሩኝ። ደብረ ዘይት የሚባል የመሰለ ስም፣ ደብረ ዘይት የመጽሐፍ ቅዱስ ስም ነው። ናዝሬት የመጽሐፍ ቅዱስ ስም ነው። አዳማ ይሉታል። ኦሮሞ ከደቡብ ተነስቶ ወደ መሀል ሀገር ከመግባቱ በፊት እኮ እነዚህ ቦታዎች ስም አላቸው። አዲስ አበባ በረራ ነበር የምትባለው። እኛም አሁን በረራ እንበል እንዴ? እኛ ሸገር እንላታለን፣ አዲስ አበባ እንላታለን። ፊንፊኔ የተባለው ደግሞ ያ ምንጩ ነው፣ የፍልውሃው ምንጭ ነው እኮ። ፊንፊኔ ያሉትም እኮ ኦሮሞዎች አይደሉም። የዛን ዘመን አራዳዎች ናቸው። አማርኛ ፊናሌ ፊናሌ ይባላል። አሁን በአማርኛ የሆነች እንደዚህ እንደ fountain ሆኖ ሲወጣ ፈሳሽ ነገር ፊን ብሎ ወጣ ተብሎ ይነገራል። የድሮ አራዳዎች ፊን ፊን አሉ፣ ፊንፊኔ ያሉት። ፊንፊኔ ኦሮሞ ነው ይላል እዛውን ተነስቶ። ታሪኩን እንኳን አታውቁም ስለ አዲስ አበባ። አዲስ አበባ ኦሮሞ ወደ መሀል ሀገር ከመግባቱ በፊት በረራ የሚባል ስም ነበራት በታሪክ። እንደው በመጽሐፍ ተጽፎ እንድትማሩ ተደርጓል። አንማርም ካላችሁ በትዕቢት የሚሆን ነገር አይደለም። ሕግ አራዊቱ ልክ አይደለም ብዬ እኔ ብዙ ጊዜ ደጋግሜ የምናገርበት ምክንያት ይሄ ነው። ምክንያቱም ይሄ አሁን ያለውን ካርታ የሰራው ማን ነው? ኦነግና ህወሓት እኮ ናቸው። የኢትዮጵያ ሕዝብ አይደለም። ኢትዮጵያን የሚወክል government አይደለም። ይሄ አሁን ባቄላ የሚመስለው ኦሮሚያ የሚባለው፣ አማሪያ ወይም አማራ ክልል የምትሉት፣ ትግራይ ክልል የምትሉት፣ ትግራይን እኛ የምናውቀው ትግራይን እንጂ ወልቃይትና ራያዎችን ወስዶ አይደለም። ራያና አዘቦ አማርኛ ተናጋሪ ህዝብ ነው። የትግራዮች አይደሉም። ወልቃይቶች ጎንደሬዎች አይደሉም። ትግራዮች አይደሉም። ለዛ ነው ካርታው እኮ original ኡን ካርታ እናውቀዋለን። እና ህግ አራዊቱ ይለወጥ ነው መጀመሪያ ህዝባችን መናገር ያለበት። ይሄ የጎዳና ላይ ስብከት፣ እናንተ የጎዳና ላይ አስተምህሮ አላችሁት፣ የጎዳና ላይ ስብከት ነው የምለው። እዚህ አውሮፓ ውስጥ እኔ ያለሁት እንግሊዝ ሀገር ነው። እንግሊዝ ሀገር ምሳሌ እንውሰድና ለንደን ሃይድ ፓርክ ላይ የተፈቀደ ቦታ አለ። ግን እዛ ቦታ ቢፈቀድም ፖለቲካ አለ፣ ሃይማኖት የሚናገር የፈለገውን፣ ያው freedom of speech ማለት ነው። ነገር ግን ህዝብን ከህዝብ የሚያጋጭ ነገር ቢነሳ እዛ ቦታ ላይ ፖሊሶች በስውር ጥበቃ የሚሆን በዩኒፎርም ጥበቃ ያደርጋሉ። አሸባሪ እንደፈለገው እንዲቀባጥር አይፈቅዱለትም። Freedom of speech ሲባል እኮ ጸብን የሚያስነሳ፣ ጦርነትን የሚያስነሳ ንግግር አይደለም። መልካም ንግግር፣ ለሰዎች ይጠቅማሉ የሚባሉ ንግግር ሲሆን ብቻ ነው። በዛ ላይ እንደዚህ ህዝብ ግርግር የሚበዛበት መንገድ ላይ ሲሰብክ ከተገኘ ተይዞ ወደ እስር ቤት ነው የሚሄደው። አይፈቀድም። ለምን? ለክርስቲያኑ ቤተክርስቲያን አለ፣ ለሙስሊሙ መስጊድ አለ፣ ለፕሮቴስታንቱም እንደዚሁ የሃይማኖት ቦታዎች አሉ። ህዝብ የሚተላለፍባቸው ቦታዎች ላይ ህዝቡን ሰውን እንደፈለጉ እየቀባጠሩ ማድረግ አይቻልም። ሁሉም ከተማዎች መስበኪያ ቦታዎች አላቸው። ከዛ ውጪ እንደፈለገው የሆነ ቦታ ላይ መጮህ አይፈቀድም። እና አስታውሳለሁ ፕሬዚዳንት ኢሳያስ Jehovah Witness ይሄ እንደዚህ ጴንጤ መንገድ ላይ የሚሰብኩትን ሲከለክሉ በሙሉ ተጠራርገው የት ይመጣሉ? አዲስ አበባ ላይ ያስታውሳሉ። እዛ ጥቁር አንበሳ ሆስፒታል አካባቢ መንገድ አያስኬዱንም ነበር። በቃ ያው በ accent ኣቸው አውቃቸዋለሁ። አሁንም እዚህ ባለሁበት ሀገር Jehovah Witness ኦች በር ያንኳኳሉ እና ቢያንኳኩም ሰውየው አልፈልግም ካለው መሄድ አለበት። አይ ብሎ ልፍለፋ ከጀመረ ፖሊስ ይጠራበታል እንጂ ማንም በሰው ቤት መጥቶ እኔ ካላስተማርኩ ብሎ አይጮህም።
በራችሁ ላይ መጥቶ በ loud speaker ቢጮህ ፖሊስ ጠርቶ ማስያዝ ይቻላል። እና የጎዳና ላይ አስተምህሮ አለ የሚባለው ይሄ ሽብር ነው። ምክንያቱም ሁሉም የራሱ የሃይማኖት ተቋም ቦታ አለው። እዛ ቦታ ላይ ነው ስብከት የሚሰጠው። መስቀል አደባባይ ላይ እኛ ካላከበርን ብሎ እነ አብይና እነ እንትና ፈቀዱላቸው ለሙስሊሞች። እኛ መስቀል አደባባይን ስናውቀው ራሱ ቤተክርስቲያን ነው። ለምን? የራሱ የቤተክርስቲያን የኛ ባህል ነው። የሃይማኖቱ አንዱ፣ የተዋህዶ ቤተክርስቲያን አንዱ የሃይማኖት አከባበር ደመራን በማክበር ነው። ለዛም ነው ያ መሬት በዛን ዘመን ለተዋህዶ ቤተክርስቲያን የተሰጠ ቤተክርስቲያን ነው ራሱ መስቀል አደባባይ። መስቀል አደባባይ ራሱ ቤተክርስቲያን ነው። አሁን አንድ የተዋህዶ ቤተክርስቲያንን ሰው የሙስሊም የሚያከብርበት ሜዳ ላይ ቢሆን አለ እንዴት እዛ ሄጄ እጸልያለሁ? እኔ ሙስሊም አይደለሁም ነው የሚለው። ሙስሊሞቹ ግን እንዴት መስቀል አደባባይ እኛ ካልጸለይበት አሉ። ተፈቀደላቸው። ምን አገኙበት? እውን አንድ ሰው እምነቱን ወይም እግዚአብሔርን ከወደደ፣ የሚያምነው ከፈለገ፣ ምድር የእግዚአብሔር ናት። የትም ቦታ ሆኖ መጸለይ ይችላል። እኔ ብዙ የማውቃቸው ሙስሊም ጓደኞች አሉኝ። የሰላት ቦታ የሰላት ሰዓት ሲደርስ ዞር ብለው የሆነች ቦታ ሄደው እዛው እንግዲህ ምድር የእግዚአብሔር ናት ይጸልያሉ ወይም ይሰግዳሉ። አሁን ወከባ ወከባ ክርስቲያን የሚጸልይበት ቦታ ሄደን ካላሸበርን የውጭ ግፊት ነው። አሁንም ይሄ መንገድ ላይ ሰው ካለው ምናምን እያለ loud speaker እየያዘ ቢጮህ ደህና መንግስት ቢኖር ጋማ እያደረገ ወደ እስር ቤት። ኢትዮጵያ የሃይማኖት ችግር የለባትም። ኢትዮጵያ ያለባት ችግር የኢኮኖሚና የመንግስት ነው። መንግስት የላትም። መንግስት ስላችሁ ህዝብ የመረጠው መንግስት የለም። ተመርጫለሁ ነው የሚለው እንትና ማነው አብይ። ምን አይነት ምርጫ እንደነበር እኮ tacticful እንደነበር በደንብ እናውቀዋለን። ጎበዝ ብታምኑም ባታምኑም በዚህ አጋጣሚ ልንገራችሁ፣ አብይ ዱባይና ቱርክ ሲሄድ ሙስሊም ነው። እንደገና ደግሞ ሀገር ውስጥ ሲሆን ፕሮቴስታንት ነው። የተዋህዶ ካህናት ጋር ሲገኝ የሆነች ንግግር ለመናገር እቤቱ ሆኖ ከኢንተርኔትም ከሆነ ስለ አቡነ ተክለ ሃይማኖት የሆነች አንድ ገጽ ያነብና እሷን ሸምድዶ ይቀርብና እንዲህ ሆኖ እኮ ብሎ ይናገራል። ሰውየው ሃይማኖት የሚቀያየረው ስልጣኑን ሰው የሚሰማ መስሎ አሁን ተነቅቶበታል። ለዛም ነው አሁን aggressive እየሆነ የመጣው። በቴዲ አፍሮ ላይ ዛቻ እኮ ተናግሯል። በአሽሙር እንዴት ፊቱ ላይ ታችሁታል። ይሄን በተናገረበት ቪዲዮ ላይ ኃይለኛ ኃይለኛ አምባገነን ሆኗል። ጎበዝ አብይ አህመድ is dangerous። መቀየር ወይም መለወጥ ያለበት ግለሰብ ነው። መለወጥ ስላችሁ እንግዲህ ስር ነቀል ከሆነ ነው እንጂ እንደው አብይ አህመድ ሄዶ ማን ከስሩ ያለው መኮንን ማን መኮንን ደነቀ መኮንን ሊተካ አይደለም። ደነቀ መኮንን ሶስት ጊዜ ነው እኮ፣ ሶስት ጊዜ ያው እዛው position ላይ ነው ያለው። ወያኔ ነዋ። በህወሓትም በማን ከማን ነው ይሄ የደቡብ ሰውዬ ማን ነው እንትና ደሳለኝ ኃይለማርያም በሱ ጊዜም ነበር። አሁን በአብይም ጊዜ አንዳንዶቹ እንኳን ወረድ ወረድ እያሉ ነው። አሁን ወራጅ አለ እያሉ ነው። እነ ማን ነው የምትሏቸው? ስማቸውን እንኳን አላውቅም። ድሮ ኢህአፓ የነበሩ ኋላ የህወሓት አሸርጋጅ የነበሩ አሁን ማጅራታቸው ሁሉ አባብጦ ያው ቁጭ ብሎ ይበላል። የቅል የቅል መስለው ከበረሃ ሲገቡ ጣሳ መስለው ነው የገቡት። በደንብ በደንብ አድርገው በላሉ። ምን መብላት ብቻ ዘራረፉ እንጂ ኢትዮጵያን። ያው ነገርን ነገር ያነሰዋል ብዬ ነው። ርዕሰ ጉዳዩ የጎዳና ላይ አስተምህሮ ይባል እንጂ አሁን የተናገርኳቸው በሙሉ ከነ አብይ ጋር የተያያዙ ጉዳዮች ስለነበሩ አንዱ ኢትዮጵያን ለማጥፋፋት የተነሳሳው ነገር ይሄ የሃይማኖት ስብከት ነው። ያ እኛ መንገድ ላይ ህዝብን ከምታባሉ ደህና መንግስት እንዲኖር መታገሉ ነው የሚበጀው እንጂ ኢትዮጵያ የሃይማኖት ችግር የለባትም። አመሰግናለሁ። መልካም ምሽት፣ መልካም ቀን። ኢትዮጵያ ለዘላለም ትኑር። አሜን።